الحمد لله الذي أحسن كل شيء خلقه وبدأ خلق الإنسان من طين ثم جعل نسله من سلالة من ماء مهين ثم سواه ونفخ فيه من روحه فتبارك الله أحسن الخالقين. وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله سيد المرسلين وإمام المتقين. اللهم صل على محمد وعلى آله وصحبه والتابعين لهم بإحسان وسلم تسليما كثيرا. أما بعد، أيها الناس اتقوا الله تعالى واذكروا ما تفضل الله به عليكم من العقل الذي تميزتم به على كثير من المخلوقات، واحذروا أن تضيعوه أو تهملوه في وضعه في الأمور الضارة أو غير الأمور النافعات. فما أنعم الله على عبد نعمة فاستعملها فيما خلقت له إلا حفظها الله ونماها له، ولا أهملها ووضعها في غير موضعها إلا سلبها وبقي عليه شقاؤه. فهذا العقل الذي منحكم الله إياه من أفضل العطايا، فما بالكم تستعملونه في ركوب الدنايا؟ خلق الله لكم العقول لتعقلوا بها ما ينفعكم في الدنيا والآخرة من المعارف والعلوم النافعة، وترتقوا بها إلى مدارج الفلاح بهمم قوية وقلوب واعية، فقاوموا بها ما يضركم من الأخلاق الرذيلة، فلا خير في من غلبت شهوته عقله فألقته في المهالك الوبيلة. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። እነሆ አላህ ተባረከ ወተዓላ ለሰው ልጆች ከሰጣቸው ትልልቅ ጸጋዎች፣ ኒዕማዎች መሃል አንዱ ዓቅል ነው። ጥሩና መጥፎን መለየት የምንችልበት፣ የሰው ልጅን ከሌሎች ነፍስ ካላቸው ሕይወት ካላቸው ነገሮች አላህ የለየበትና ሰውን ያከበረበት ትልቁ ነገርም አቅልና ማሰብ መቻል ነው። ይሄን ከሌሎች ፍጥረታት ከሌሎች እንስሳት የተለየንበትን ትልቅ መኩሪያ፣ ትልቅ ሀብት አቅላችንን ልንጠቀምበት፣ ደረጃውን ልናቅ፣ ለመልካም ነገር ልንገለገልበት፣ የማይሆን ነገር ላይ አቅልን ከመጠቀም አቅልን የሚጎዱ ነገሮችን ከማድረግ ልንጠነቀቅ ይገባናል። እነሆ አላህ አንድን ኒዕማ ለባሪያው ከሰጠ፣ አላህ ኒዕማውን ለፈጠረለት ዓላማ ባሪያው ከተጠቀመው ይሄን ኒዕማ አላህ ይጠብቅለታል፣ ያሳድግለታል። በአንጻሩ ደግሞ አላህ ኒዕማውን ለሰጠው ዓላማ ሳይሆን ለሌላ ዓላማ የተጠቀመው እንደሆነ ኒዕማውንም ያጣዋል። በዚህ ኒዕማም አላህ ዘንድ ተባረከ ወተዓላ ተጠያቂ ይሆናል። እነሆ አላህ የሰጠንን ውድ የሆነውን አቅላችንን አኼራችንን ለማስተካከል ዱንያ ላይ ራሳችንንም የሰው ልጆችንም ምድርንም የሚጠቅምና የሚያለማ ነገር ላይ ልንጠቀመው ይገባናል። አላህን ተባረከ ወተዓላ ልናቅበት፣ ለአኼራ ስንቅ ልንሰንቅበት ይገባናል። ከትልልቅ ሰዎች ተርታ ለመሰለፍም አቅላችን ልንጠቀመው ልናስተነትንበት፣ ከመጥፎና ከወራዳ አኽላቆች ስነ ምግባሮች ራሳችንን ከፍ ልናደርግበት ይገባናል። የሰው ልጆችን አላህ ሲፈጥራቸው ከአእምሮ ከአቅልና ከስሜት ጋር አንድ ላይ ፈጥሯቸዋል። እንስሳትን ስሜት ብቻ አድርጎ ፈጥሯቸዋል። አቅል ሰጥቶን ሳለ የተለያዩ መጥፎ ስነ ምግባሮችን በመላበስ ያማረንን ሁሉ በማድረግ ደስ ያላለንን ሁሉ በመተው ስሜት ብቻ ሆነን አቅላችንን ከኋላ ጥለን ከእንስሳት ጋር ልንመሳሰል አይገባን። ይልቅ አላህ የሰጠንን ትልቅ አቅል በመጠቀም ዱንያም ይሁን አኼራ ላይ ትልቅ ደረጃ ለመድረስ አርቀን ልናስብ፣ ጥሩና መጥፎን ለይተን ልናቅ፣ ጎጂ የሆኑ ነገሮችን ልንተው ይገባናል። ይሄን ልናደርግ የምንችለው የአቅልን ደረጃ ስናቅ ነው። አቅልን የሚያሳድጉ ነገሮችን ስናደርግ ነው። አላህ ለመልካም ነገር እሱን ልናቅበት፣ የዱንያን ጠፊነት አውቀን ከአዱንያ በሰላም የምንወጣበትን መንገድ ልንፈልግበት፣ ራሳችንንም የሰው ልጆችንም ምድርንም ልንጠቅምበት የሰጠንን ዓቅል ጠፊ ለሆነቿ ዱንያ ብቻ በማድረግ አቅላችን ልናበላሸው ልንከስር አይገባን። ከሰዎች ሁሉ እድለኛ ሰው ማለት አላህ በሰጠው አቅሉ እያሰበ አካሉ ዱንያ ላይ ሆኖ ሐሳቡ ልቡ ሁሌ ስለ አኼራ የሚያስብ ሰው፣ ራሱንም የአላህ ባሮችንም ለመጥቀም የሚጨነቅ ሰው፣ በሚሰራው ሁሉ መልካም ስራ ላይ ኢኽላሱን የሚላበስ ሰው፣ ለራሱም ይሁን ለሰው ልጆች ከሰዎች አልፎ ለእንስሳት መልካምን ነገር ለማድረግ ለኢሕሳን የሚጨነቅ ሰው። ከሰዎች ሁሉ ጠፊ ሰው ማለት ስሜቱ አቅሉን አሸንፎት፣ ስሜቱ አእምሮን አሳውሮት በግንባሩ ተደፍቶ የሚሄድ የዲን የዱንያውን ኸይር መልካም ለይቶ የማያቅ ሰው። የሰው ልጅ ነፍሱ ያስለመዷትን ትለምዳለች። ከሰውነታችን ሁሉ አካላት አለቃ የተደረገው አቅላችን ነው። አቅል ደግሞ ከስሜት ጋር መቼም አይግባቡም። አቅሉን ትቶ ስሜቱን ተከትሎ የሚሄድ ሰው አለቃ የሆነውን የሰውነት አካሉን ከኋላ አስቀርቶ ለአደጋ ሊያጋልጥ በአዱንያም በአኼራም ሊያዋርድ የሚችለውን ስሜቱን ተከትሎ በመሄዱ ራሱን ይጎዳል፣ ዱንያ አኼራውንም ያበላሻል። እነሆ አላህ ተባረከ ወተዓላ የሰው ልጆችን በአፈጣጠር በውጫዊ ቅርጽ እንዳበላለጠው እንደለያየው በሪዝቃቸውም የሰው ልጆችን እንዳበላለጠው ሁሉ የሰው ልጆችን በአቅላቸውም እንዲበላለጡ አድርገዋል። አላህ ተባረከ ወተዓላ ከኢስላም ቀጥሎ ለሰው ልጅ የሰጠው ትልቅ ኒዕማ ቢኖር ጥሩና መጥፎን ጠቃሚና ጎጂን ለይቶ የሚያውቅበትና ሁሉንም በአግባቡ የሚጠቀምበትን አቅል አእምሮ የሰጠው ሰው ነው። እነሆ መልካም አኽላቅን መልካምን ነገር መውደድ የኢማን መሟላት ምልክት ነው። መጥፎ የሆኑ ነገሮችን መውደድ የአቅል ማጣትና የኢማንን መድከም ምልክት ነው። የትኛውም ሰው ዲኑ ሙሉ ሊሆን የሚችለው አቅሉ ሲሟላ ነው። በአቅሉ ላይ ጉድለት በተፈጠረ ቁጥር ዲኑ ላይም ጉድለት ይፈጠራል። የትኛውም ሰው ደግሞ አቅሉ ሙሉ ሊሆን የሚችለው ትክክለኛውን አገልግሎት ሊሰጥ የሚችለው በአቅሉ ሊከብር የሚችለው ዲኑ ሙሉ ሲሆን፣ አቅሉም ዲኑም ሁለቱም ሙሉ ሲሆኑ ነው። ዲን ደግሞ ሙሉ ሊሆን የሚችለው እውቀት ሲኖር ነው። ሶስቱም የተያዙ ናቸው። ያለ እውቀት ዲን አይኖርም። ያለ ዲን ሙሉ አቅል አይኖርም። ሐሰኑል በስሪ رحمه الله تعالى የሚባሉት ታቢዒ ما تم دين عبد قط حتى يتم عقله ብለዋል። የትኛውም ሰው ዲኑ ሙሉ ሊሆን አይችልም አቅሉ እስካልተሟላ ድረስ፣ አስተሳሰቡ ንጹህ እስካልሆነ ድረስ ብለዋል። አላህ ለሰው ልጆች ከሰጣቸው ሁሉ ከኢስላም ቀጥሎ ትልቅ ኒዕማ አቅል ነው ብለናል። አቅል ጠቃሚና ጎጂን ለይተን የምናውቅበት፣ ጠቃሚ የሆኑ ነገሮችን በአግባቡ የምንጠቀምበት፣ ጎጂ የሆኑ ነገሮችን በሚገባ የምንጠነቀቅበትን መንገድ እንድናቅ የሚያደርግ ተሰጥኦ ነው። አቅል የተባለው የሰው ልጆችን ከውርደት አስሮ ስለሚይዛቸው፣ መልካምን ነገር ከመተው ስለሚከለክላቸው ነው። አቅል ብሎ ማለት ማሰር ማለት ነው በአረበኛ። የሰው ልጅ አእምሮ አቅል የተባለው ከውርደት ከመጥፎ ነገር አላህ ከሚጠላው ነገር ሰዎች ዘንድ ከሚወገዝ ነገር ስለሚያርቅ አስሮ ስለሚይዝ ነው። ዋጅብን፣ ግዴታን፣ መልካምን ነገር እንዳንተውም ስለሚያደርገን። ዓብዱላህ ብን ሙባረክ የሚባሉት ታላቁ ከሰለፎች መሃል አንዱ የሆኑት ኢማም አላህ ለሰው ልጆች ከሰጣቸው ነገሮች ሁሉ መልካም ሚያኮራ ሚያስቀና ለአንድ ሰው ሊኖረው የሚገባ ነገር ምንድን ነው ተብለው ሲጠየቁ ገዚረቱ ዓቅሊና በሳል የሆነ አቅል አእምሮ ካለው አንድ ሰው ጥሩ ነገር ተሰጥቷል ማለት ነው። ይሄ እስከሌለው ምን ቢኖረው ነው የሚሻለው ተብለው ሲጠየቁ መልካም አደብና ስርዓታ። ይሄ እስከሌለው ምን ቢኖረው ነው እንደው ጥሩ ነገር ተሰጥቷል የሚባለው ተብለው ሲጠየቁ አኹን ሷሊሕ ጥሩ የሆነ ወንድም ከተሰጠ የስተሺሩሁ እሱ ጥሩ አቅል ባይኖረውም ጥሩ ወንድም ኖሮት በሁሉም ነገር በመልካም ነገር እያማከረው መልካም አቅጣጫ የሚያሳየው ወንድም ካለው ጥሩ ነገር ነው። ይህንን እስካላገኘ ምን ቢኖረው ነው የሚሻለው? ምን ቢሰጠው ነው ጥሩ ነገር ተሰጥቷል የሚባለው ተብለው ሲጠየቁ ሶምቱን ጠዊል ዝምታን ማብዛት፣ አይቡ ገመናው ነውሩ እንዳይወጣበት ዝም ማለትን አላህ ከሰጠው መልካም ነገር ነው። ይሄን እስካልታደለ ምንደው ምን ቢሰጠው ነው ጥሩ ነገር አለው ተብሎ የሚታሰበው ሲባሉ መውቱን ዓጅላል ቶሎ ብሎ መሞት ነው ለሱ መልካም ነገር። አቅል ከሌለው አደብ ከሌለው ጥሩ የሆነ ጥሩን ነገር የሚያመላክተው ወንድም ከሌለው፣ በዚህ ላይ ዝምታን አላህ ካላደለው ለሱ የሚሻለው መሞት ነው። የሰው ልጅ አቅሉ ሁለት አይነት ነው። ተፈጥሯዊ ውስጣዊ የሆነ አቅል አለ። በተፈጥሮ ሲፈጠር በሳል ጠንካራ አቅልን አላህ የሚሰጠው ሰው አለ። ሌላኛው ደግሞ በመስማት አቅል ካላቸው ሰዎች ጋር በመኖር የሚገኝ አቅል አለ። በሳልና ከዲን ከአዱንያ ውርደት የሚጠብቅ አቅል ምሳሌው ሁሌ እንደሚያፈራ ስሩ ጥልቅ እንደሆነ ዛፍ ነው። በሳል ጥልቅ የሆነ አቅል ያለው ሰው መቼም የማይደርቅ መቼም ምርቱ የማይቆም ዛፍ ደጁ ላይ እንዳለ ነው የሚቆጠረው። አቅል የሆነ ሰው፣ አስተዋይ የሆነ ሰው ለነፍሱ ለሰውነቱ ምግብ ከሚጨነቀው በላይ አቅሉን ለማዳበር አቅሉን ለማሳደግ ጥረት ሊያደርግ ይገባል። የሰውነታችን ቀለብ የሚበላ የሚጠጣ ነገር ነው። የአቅላችን ቀለቡ ደግሞ ዒልም ነው፣ ጥበብ ነው። ከአዋቂዎች ጋር አቅል ካላቸው ሰዎች ጋር መቀመጥ ነው። ሰውነታችን ምግብ ካላገኘ እንደሚሞተው ሁሉ አእምሯችንም አቅላችንም አስተሳሰባችንም በቂውን ምግብ ካላገኘ፣ ከቁርአን ከሐዲስ ከራቀ፣ ከዑለሞች ከራቀ፣ አስተዋይ በሳል አዋቂ ከሚባሉ ሰዎች ከራቀ አእምሮም ይሞታል። የመሰለውን ሁሉ ያደርጋል። ጥሩና መጥፎን ለይቶ አያውቅም። ክብርና ውርደትን ለይቶ አያውቅም። ዱንያ አኼራ ምን እንደሆኑ የሚያስብበትን ጊዜ አያገኝም። ልክ ለአካለ መጠን እንዳልደረሰ ጠቃሚና ጎጂን ለይቶ እንዳላወቀ ሕፃን በእሳት ይጫወታል። ቴምርና እሳትን ለይቶ አያውቅም። ወሀከዛ አላህ ተባረከ ወተዓላ ኒዕማዎቹን ጸጋዎቹን በተለያየ መልኩ እንደሰጠን ሁሉ አቅልንም እንዲሰጠን ከአቅላችንም ተጠቃሚዎች እንዲያደርገን አዘውትረን ልንለምነው ይገባናል። አቅልን ከሚነኩ አስተሳሰብን የወረደ ከሚያደርጉ ነገሮችም ልንርቅ ልንጠነቀቅ ይገባናል። አላህ ተባረከ ወተዓላ እንድናስተነትን እንድናስብ በበርካታ አንቀጾች አዞናል። አፈላ ተዕቂሉን አፈላ ተዘከሩን፣ አታስተነትኑም እንዴ? አትገሰጹም እንዴ? በአቅላችሁ አታስቡም እንዴ ብሎናል። ማያስተነትኑ ማያስቡ እላይ ላዩን ብቻ የሚኖሩ ሰዎችንም ደግሞ አውግዟል። እነዚህ እንደ እንስሳ ናቸው፣ አያስቡም፣ አይሰሙም፣ አያስተነትኑም ብሏል። የሰማውን ሁሉ ድምፅ ተከትሎ የሚሄድ ቆም ብሎ ማያስብ ሲወድ ሲጠላ ሲያደርግ ሲተው አስቦ አስተንትኖ አውጥቶ አውርዶ ማይራመድንም ሰው አላህ አውግዟል። እነዚያ የካዱ የቁርአን ሐዲስን ጥሪ እየሰሙ የማይመጡ ለእነሱ የቁርአንም ይሁን የሌላ ጥሪ ልክ እንስሳት እረኛቸው እንደሚያሰማቸው ጥሪ ነው። የእረኛውን ድምፅ ሊሰሙ ይችላሉ፣ ግን ምን እንደሚል መልእክቱን አያውቁትም ብለዋል። ሌሎች አቅላቸውን በሌላ ነገር ስለሞሉት ሐቁን የሚሰሙበት፣ የሚከተሉበት፣ የሚያስተነትኑበት ጊዜ የሌላቸው ሰዎች አሉ። የጀሃነም ሰዎችም ከምንም በላይ የሚጸጸቱት ዱንያ ላይ ያሉ አቅላቸውን ባለመጠቀማቸው ነው። ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር። ዱንያ ላይ ስንኖር ጠቃሚ የሆነ መስማትን ማድመጥን ብናደምጥ በአቅላችን ደግሞ ብንጠቀም ዛሬ ከጀሃነም ሰዎች ባልሆንን ነበር ይላል። ላይ ላዩ ያማረንን ነገር ሁሉ ስንሰማው ደስ ያለንን ነገር ሁሉ በአቅላችን በኩል አጣርተን ሳናሳልፈው ሰዎች ሲያደርጉ ስላየን ሰው ሲል ስለሰማን ብቻ ልንከተል አይገባል። ለእያንዳንዱ ሰው አላህ አቅል ሰጥቶታል። አቅል የሌለው መጅኑን ነው የሚባለው። አላህ አቅል ሰጥቶን ሳለ አቅሉን እንደማይጠቀም ሰው ልንሆን በጭራሽ አይገባንም። ቁርአንም የሚጠቅመው የሚገስጸው ልብ ላለው አቅል ላለው ሰው እንደሆነ አላህ ነግሮናል። በቁርአን ተግሳጽ አለ፣ ምክር አለ፣ ልብ ላለው ጆሮ ሰጥቶ ላደመጠ ብሏል። أعوذ بالله من الشيطان الرجيم. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد، የሰው ልጅ አላህ ተባረከ ወተዓላ ከሌሎች ፍጥረታት ከእንስሳት አክብሮት የሰጠውን አቅሉን እንዲያድግ ይበልጥ ጠቃሚ እንዲሆን የበኩሉን ሊያደርግ ይገባዋል። አቅላችን ተገቢውን አገልግሎት እንዲሰጥ፣ አቅላችን በአዱንያም በአኼራ እንዲያከብረን፣ አቅላችን በአዱንያም በአኼራ ከመዋረድ፣ ከማነስ፣ ከማፈር፣ ከመጨረሻ መበላሸት እንዲጠብቀንና ትልቅ አቅል እንዲኖረን ከሚያደርጉ ነገሮች አንዱ ያለፉ ህዝቦችን ታሪክ ማጥናት ነው። ከታሪካቸውም ትምህርት መውሰድ ነው፣ ማስተንተን። የሰው ልጆች ከነሱ በፊት ያለፉ የተከበሩ ህዝቦች በምን ምክንያት እንደከበሩ፣ በምን ምክንያት ከጥፋት እንደዳኑ፣ የተዋረዱትና የጠፉት ደግሞ በምን ምክንያት እንደጠፉ ቆም ብሎ ካስተነተኑ የተከበሩት የከበሩበትን መንገድ ይዞ መሄድ ይችላል። ቆም ብሎ የሚያስብ ሰው የጠፉት የከሰሩት ዱንያ አኼራቸው የተበላሸባቸው ደግሞ እንዲበላሹ እንዲከስሩ ያደረጋቸውን መንገድ አስተንትኖ ከደረሰበት ከነሱ ትምህርት ወስዶ እነሱ በሄዱበት መንገድ ከመሄድ ይጠነቀቃል። የእነሱ ዕጣ ፈንታም አይገጥመው። የሰው ልጆች አቅላቸውን ለማሳደግ ጠቃሚና ጎጂውን ለይተው የሚያውቁበትን አእምሯቸውን ለማሻሻል አስተሳሰባቸውን ትክክለኛ ለማድረግ ማውጣት ያለባቸውን ሁሉ ወጪ ሊያወጡ ይገባቸዋል። ለምግብ ከሚያወጡት በላይ የሰው ልጅ አቅል ካለው ከችግሮች ሁሉ መውጣት ይችላል። የሰው ልጅ አቅል ከሌለው በሰላም በእግሩ ወደ ችግር ይሄዳል። ሐቲም ኢብኑ ኢስማዒል ረሒመሁላህ ተዓላ እንዳሉት አላህ ተባረከ ወተዓላ ለአንድ ሰው መልካምን አቅል የሰጠው እንደሆነ ከዕለታት አንድ ቀን ተስፋዎች ሁሉ በተቆረጡበት ሁኔታ ላይ በአቅሉ አላህ ከችግሮች ያወጣዋል ብላ። በአንጻሩ ደግሞ አቅሉን በአግባቡ ማይጠቀም አሕመቅ የሆነ ሞኝ የሆነ ከሰላሙ መንገድ ወጥቶ ችግር ውስጥ የሚገባበትን ሐል ያስከትልበታል። እነሆ የሰው ልጅ አቅሉ ወደ አኼራ መጓጓዣው ነው። የአኼራ አዝመራው ምርቱ ፍሬም ነው። የሙእሚን ክብሩም ነው። በችግር ጊዜ አለኝታውም ነው። አቅል የሌለው በአቅሉ ማይጠቀም ስሜቱን በመከተል አቅሉን ያሳወረ ዱንያዊም ይሁን አኼራዊ ችግሮች በሚመጡበት ጊዜ ንብረቱ፣ ቤተሰቡ፣ አዱንያዊ ክብሩ ሊያድነው አይችልም። አኼራን ያፈረሰ ዱንያን የሚገነባ ሰው የአኼራን ውርደት ቸላ ብሎ በተለያየ መልኩ ከአዱንያ ውርደት ለመዳን የሚሞክር ሰው ሲጀመርም አቅል የሌለው ሰው ቅጽበታዊ የሆነችን ዱንያዊ ደስታ ለማግኘት ብሎ የአኼራን እሳት ካቴናና ሰንሰለት እንዳለ እያወቀ ወደዚያ የሚሄድ ሰው ሲጀመርም አቅል የሌለው ሰው። የአደጋዎች ሁሉ አደጋ ድህነት ሳይሆን ህመም ሳይሆን አላህ የምናቅበት አኼራን የምናቅበት ጥሩና መጥፎን ለይተን የምናቅበትን አቅል አለመታደል። አቅልና ስሜት መቼም አይግባቡ ጠላቶች ናቸው። አስተዋይ የሆነ ሰው የትኛውንም ነገር ከማድረጉ በፊት ቆም ብሎ ሊያስብ፣ ስሜቱ ያበረረ ያመጣለትን ሐሳብ ሊመልስ፣ ነገሮች ግራ ካጋቡት ደግሞ ይበልጥ ወደ ስሜቱ የቀረበውን ሊተው ይገባዋል። የሰው ልጅ መመራት ያለበት በአቅሉ እንጂ በሀዋ በስሜቱ አይደለም። ሁለት ነገሮች ተምታተውበት የቱን ላድርግ የቱን ልተው ካለ ስሜቱ የመረጠውን ሊተው የከበደውን ሊያደርግ ይገባዋል። አቅል ለዛሬ ብቻ አይደለም የሚያስቡ፣ ለነገ ለከነገ ወዲያ ነው የሚያስቡ። ጊዜያዊ የሆኑ አስደሳች ነገሮችን ብቻ እያደረገን ለጊዜው እንድንዝናና የሚያደርገው ሀዋ ነው፣ ስሜት ነው። የሰው ልጅ ስሜቱን ሲርቅ ውስጡም ውጩም ይስተካከላል። አቅሉም እየጠራ ይሄዳል፣ እያማረ ይሄዳል። አቅላችን እንዲጨምር አስተሳሰባችን እንዲስተካከል ከሚያደርጉ ነገሮች አንዱ ሁሌ ራስን መተሳሰብ፣ ራስን መገምገም። ባለፈው ህይወቴ ምን አደረግኩኝ? አሁንስ ምን ላይ ነው ያለሁት? በቀጣይስ በምን መልኩ ለመራመድ ለመጓዝ ነው እያቀድኩ ያለሁት ብሎ ከመናገር ከማድረግ በፊት በየቀኑ ምሽት ላይ ወደ ፍራሹ ወደ አልጋው ሲሄድ ራሱን ሊተሳሰብ ይገባል። አጥፍቶ ከሆነ ይጸጸታል፣ ያበላሸውን ያስተካክላል። ጥሩን ነገር በመስራት ህይወቱን ቀኑን አሳልፎ ከሆነ ጌታውን ያመሰግናል፣ ደስተኛ ሆኖ ያድራል። ዓቂል አንድ ነገር ከማድረጉ በፊት ሺህ ጊዜ ቆም ብሎ ያስባል። ሞኝ ካደረገ በኋላ ነው የሚያስበው፣ ከተናገረ በኋላ ነው የሚያስበው፣ ከተጣላ በኋላ ነው ለምን ተጣላሁ ብሎ ራሱ የሚወቅሰው።
አቅል የተባለውም ለዚህ ነው። እንዳንጣላ፣ እንዳንበድል፣ ከኸይር ነገር ወደ ኋላ እንዳንል፣ በጊዜያዊ ደስታ ተታለን አኼራ እንዳናበላሽ አስሮ ስለሚይዘን። የሰው ልጆች አቅላቸው ሙሉ ሲሆን ልባቸው ጤነኛ ይሆናል። የሰው ልጆች በእውቀት ብዙ ነገሮችን እንደሚያስተካክሉት ሁሉ በአቅል ብዙ ነገሮችን ማስተካከል ይችላል። ሁለቱን አላህ ያደለው ሰው የአዱንያ የአኼራ መልካም ሁሉ ሰብስቦለታል። አቅል የሚታወቀው በምርጫ ነው። አቅል ያለው ሰው ጠፊ ከሆነችው ዱንያ አኼራን ይመርጣል። አቅል ያለው ሰው ለጊዜው እያሳሳቀ ነገ ገደል ከሚከት ጓደኛ ይርቃል። አቅል ያለው ሰው ለልጆቹ ለቤተሰቦቹ የሚበጃውን ነገር አኼራ ላይ የሚያኮራውን ነጋቸውን የተሻለ የሚያደርገውን ነገር ይመርጣል። አቅል አለው የለውም ተብሎ ከሚታወቅባቸው ነገሮች አንዱ የሰውን አቅሉን ማንነቱን የምናውቅበት መንገድ ምርጫው ነው። ልጆቹን ጥሩ ትምህርት ቤት ጥሩ ቁርአን ቤት ማስገባት እየቻለ ለጊዜው ብቻ ልጆቹ ቋንቋ ተናግረውለት ነገ በዚህ መልኩ ካደጉ ዲናቸውን ይመስላል አኽላቃቸውን ይመስላል ብሎ ማሰብ እንዳይችል ያደረገው ጊዜያዊ ብልጭልጭ ከሆነ አቅሉ እዚህ ጋር ይታወቃል። ነገ አላህ ፊት የሚያስቀጣው በጀሃነም እሳት የሚያቃጥለው ቅያማ ግን አላህ ፊት ሲቆም አዙሪት በሽታ እንዳለበት አስሬ እንዲፈጠፈጥ የሚያደርገውን ሪባ ከጊዜያዊ ችግር ለመውጣት ብሎ የሚመርጥ ከሆነ አቅሉ ከጊዜያዊው ችግር የአኼራውን ችግር እንዲያስበልጥ እንዲያከብድ አላደረገውምና ማንነቱን ከምርጫው ታውቃል። የአቅልን ደረጃ ሲገልጹ ዑለሞች አቅል ቅርጽ ቢኖረው ቢቀረጽ ቁስ ቢሆን ብርሃኑ የፀሐይን ብርሃን ይጋርድ ነበር ብለዋል። አቅል ብርሃን፣ እንዲህ አይነቱ አቅል ልብ ውስጥ ያለ መንገዱ ሁሌ እንዳበራ ነው። የትኛውንም ነገር በሸሪዓ መነጽር አይቶ በዐቅል በሕክማ አይቶ የሚወስን ይሆናል። አቅል ካለው ሰው ጋር መቀራረብ ሁሌም ትርፋማ ያደርጋል። አቅል ከሌለውና አቅሉን ከማይጠቀም በሀዋው በስሜቱ ከሚጓዝ ሰው መቀራረብ ሁሌም በስጋት እንድንሞላ በሸር እንድንከበብ ያደርጋል። ሙዓዊያ ኢብኑ ቁራ የሚባሉት ታላቁ ቀደምት ቃዲ የሰው ልጆች ሐጅ ያደርጋሉ፣ ዑምራ ያደርጋሉ፣ ጂሃድ ያደርጋሉ፣ ይጾማሉ፣ ይሰግዳሉ። የቅያም ቀን ግን በዚህ ሁሉ ስራቸው ጀዛ የሚያገኙት በአቅላቸው ልክ ነው ብለዋል። አቅል ያለው ሰው ትንሽ መልካም ስራ ሰርቶ ብዙ አጅር ያገኛል ማለት ነው። መልካም ስራውን መች መስራት እንዳለበት በምን መልኩ መስራት እንዳለበት ያውቃል። ወሀከዛ አቅል የሆነ ሰው የራሱን አይብ ደግሞ ደጋግሞ ያጣራል። የራሱን አይብ ያላወቀ ሰው አይብ ላይ አይብን የደራረበ ይቀጥላል፣ ይጓዛል። ሰው ልጆች ላይ ከሚደርሱ አደጋዎች ሁሉ ትልቅ አደጋ አይቡን እንዳያቅ መደረጉ ነው። አይቡን ያላወቀ ሰው ከእንከን ከጥፋት ሊታቀብ አይችልም። አይቡን ያላወቀ ሰው የሌሎችን መልካም ነገር ሊላበስ አይችልም። ሁሌም እሱ ብቻ ትክክለኛ፣ ሌሎች ሁሉም ጥፋተኛ መስለው ስለሚታዩት ማለት ነው። አቅል የሆነ አስተዋይ የሆነ ሰው ሶስት ነገሮችን መጠንቀቅ እንዳለበት ዑለሞች ተናግረዋል። እነዚህ ሶስት ነገሮችን ካልተጠነቀቀ ከገለባ አጠገብ እሳት ሲለኮስ እሳቱ ፈጥኖ ሄዶ ገለባውን እንደሚበላው የሰዎችን አቅልም እነዚህ ሶስት ነገሮች ባዶ ያደርጋሉ ተብሏል። ከነዚህም አንዱ ሳቅን ከማብዛት መጠንቀቅ ነው። በሆነ ባልሆነው ከት ያለ የሚስቅ አቅሉ እየደከመ እየቀጨጨ ይሄዳል። ምኞትን የሚያበዛ ምንም ሳይሰራ በምኞት ብቻ ሰማይ የሚሰቅል ራሱን አቅሉ እየቀጨጨ ይሄዳል። ወሬ በደረሰው ቁጥር ሳያጣራ እርምጃ የሚወስድም አቅሉ እየደከመ እየቀጨጨ ይሄዳል ብለዋል። የአቅል አንዱ መለኪያ ነገሮችን ማጣራትና አላህ በሰጠን አቅል ነገሮችን መመዘን። የአቅል ትልቁ በሽታ በራስ መደነቅ ነው። አቅል ያለው ሰው መሸከም የማይችለው ነገር ውስጥ አይገባም። መያዝ የማይችለውን ነገር ተከትሎ አይሮጥም። የማይጠቀመውን ያክል ወጪ አያወጣም። በማይመለከተው ነገር ውስጥ አይገባም። አቅል ያለው ሰው ታላቁን ያከብራል፣ ወንድሞቹን ይመክራል፣ አላህ በሰጠው ለሰዎች ይሰጣል። ከጠላቱ ሁሌ ይጠነቀቃል። ሰዎችን አይመቀኝም፣ ከደረሱበት ለመድረስ ጥረት ያደርጋል። ወዳጆቹን አያታልልም፣ አይሸነገልም። ሰዎችን ለማጣላት የሸረኛ ሥራ አይሰራም።
ተዋደው የሚኖሩ ሰዎችን አያቆራርጥም። ሀብት አለኝ ብሎ አይኮራም። አላህ ፈተና ሲያመጣበት ከጌታው ራሕመት ተስፋ አይቆርጥም። በቁጣ መንፈስ ሆኖ አላህ የሚያስቆጣን ንግግር አይናገርም። አላህ ተባረከ ወተዓላ የሰጠውን አማና የጣለበትን አደራ በአግባቡ ይወጣል። ቃዲ በሌለበት ሐሳቡን አይሰጥም። ሐኪም በሌለበት በሽታውን አይናገርም። ሰዎች በሌላቸው ነገር አያሞካሽም። የሌለውን ነገር ሰዎች ሲሰጡት ሲያሞካሹት ደስተኛ ሆኖ የተቀበለ ነገ ለመሰደብ ይዘጋጅ። አቅል ማንም ዝም ብሎ አይመሰግንም፣ በሌለው ነገር ሲያመሰግኑትም ዝም አይልም ተብሏል። አቅል የሆነ ሰው ከሚታወቅበት መንገድ አንዱ አቅል ነኝ፣ አስተዋይ ነኝ፣ አውቃለሁ ብሎ አይኩራራም። እህል ሲዘራ ወፎች እንዳይለቅሙት እንደሚሸፈነው ሁሉ ከዛ በላይ አቅል ያለው ሰው አቅልነቱን ደበቅ ያደርጋል። እህል ምንም ቢደበቅ ወቅቱ ሲደርስ መውጣት ያለበት ሰዓት ላይ አፈሮችን በታትኖ እንደሚወጣው አቅል ያለው ሰው መውጣት ያለበት ሰዓት ላይ አቅሉን ያወጣል። አቅል ሳይሆን አዋቂ ሳይሆን አውቃለሁ የሚል ያላዋቂነቱ ምስክር ነው። የሰው ልጆች አቅል እንዲኖራቸው፣ አቅላቸው ከአዱንያ ከአኼራ ውርደት እንዲጠብቃቸው፣ ከሰዎችም ይሁን ከአላህ ጋር ያላቸውን ግንኙነታቸውን እንዲያሳምርላቸው ከሚረዱ ነገሮች አንዱ አኽላቅን ማሳመር፣ ስነ ምግባርን ማስተካከል ነው። የመልካም ስነ ምግባሮች ሁሉ ራስ ዋና አላህን መፍራት ነው። ለዲን ትኩረት መስጠት ነው። በሚወስኑት ውሳኔ፣ በሚናገሩት ንግግር፣ በሚያደርጉት ነገር አላህን መፍራት ነው። እዚህ የምናደርገው ነገር አኼራ ላይ ያሳፍረኛል ወይስ ያስከብረኛል ብለው አስቦ መወሰን። ከሹዕባ ረሒመሁላህ ተዓላ እንደተነገረው አቅላችን ትንሽ ነው። ከኛ ያነሰ ትንሽ አቅል ያላቸው ሰዎች ጋር ከተቀመጠን ትንሹም አቅላችን ተኖ ያልቃል። ትልቅ ነው የምለው ሰው በአቅል ከሱ ከሚያንስ ሰው ጋር ተቀምጦ ሳየው እጠላዋለሁ፣ እንቀዋለሁ ብለዋል። አቅላችንን ከምንም በላይ መጠቀም ያለብን የዱንያን ጠፊነት ደግሞ ደጋግሞ ማሰብ ላይ ነው። ዱንያ ማለት ሁላችንም እንደምናውቀው ነበረች የት ሄደች የምትባል ናት። ከማንም ጋር ቋሚ ዘለዓለማዊ ውል የላትም፣ ቃል የላትም። በአቅሉ ይሄን ማወቅ ያልቻለ አቅል አለኝ እንኳ ቢል አቅል እንደሌለው እናውቃለን። አቅላችን እንዲጨምር አቅላችን እንዲያድግ አዘውትረን ቁርአንን ልንቀራ፣ ዝክር ልናበዛ፣ ለብቻችን ሆነን ጋጋታ፣ ወሬ፣ ጫጫታ ከመስማት ይልቅ ለብቻችን ሆነን ልናስተነትን ይገባል። ዱንያን ያሳመረን አኼራን ወና ከማድረግ ከማፍረስ ልንጠነቀቅ ይገባል። ይህን ያላደረገን እንደሆነ የቅያም ቀን ጀሀነም ላይ ስንቃጠል የጀሀነምን ሰንሰለት ካቴና እጅግራችን ላይ ስናይ لو كنا نسمع أو نعقل ما كنا في أصحاب السعير ማለታችን አይቀርም። የአላህን የረሱልን ምክር ብንሰማ አቅላችንን በአግባቡ ብንጠቀመው ሰዒር ውስጥ ምትለበልበዋ የጀሀነም እሳት ውስጥ ባልተገኘን ነበር ከማለታችን በፊት ዛሬውኑ አቅላችን ተጠቅመን፣ አቅል ደግሞ ሙሉ የሚሆነው ዲን ሲኖር እንደሆነ አውቀን፣ ዲን ደግሞ ሙሉ የሚሆነው ዒልም ሲኖር እንደሆነ አውቀን፣ ዒልም የሚገኘው ደግሞ ስንማር እንደሆነ አውቀን አላህ የሰጠንን ትልቅ አቅል ጀነት ልንገዛበት ይገባናል። ثم صلوا وسلموا على من أرسله الله بشيرا ونذيرا قد أمركم بذلك قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا، وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم من أرادنا وأراد الإسلام والمسلمين بشر فاشغله بنفسه. اللهم من أرادنا وأراد الإسلام والمسلمين بشر فاشغله بنفسه، واجعل تدبيره تدميرا له يا ذا القوة المتين. اللهم إنا نسألك إيمانا كاملا، وقلبا خاشعا، ولسانا صادقا، وعقلا راجحا، وعلما نافعا، وعملا صالحا متقبلا. اللهم إنا نعوذ بك من الشقاق والنفاق وسيء الأخلاق. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.